ይሄ እየተንሸራሸሩ ያሉት ፎቶዎች እውነት ናቸው ወይ የሚለውን ነገር እስኪ ለተመልካቾች ግልጽ አድርጊልኝ።
እሺ፣ አመሰግናለሁ። እውነት ለመናገር እንግዲህ እኔም ሚዲያውን እንደተመለከትኩት ከሆነ ሄርሜላ እርጉዝ እንደሆነች እና ልጅ እንዳላት እንግዲህ እየተወራ ይገኛል። እውነት ለመናገር ሄርሜላ እኔ ከልጅነት ጀምሮ ስለማውቃት ምንም አይነት ልጅ የላትም፣ አላገባችም፣ ባለትዳርም አይደለችም። ከየት አምጥተው እያወሩ እንደሆነ ለእኛም ግራ ገብቶናል እና
የሄርሜላ እርግዝና እውነት ነው ሐሰት ነው? ይሄ ጉዳይ በነገራችን ላይ በርካቶቻችሁን እያነጋገረ እንደሆነ ሰምቻለሁ ማለት ነው። እኔም ትላንትና አመሻሽ ላይ ቪዲዮ record ለማድረግ በመዘጋጅበት ሰዓት ነበረ ይህ የሄርሜላ የእርግዝና ፎቶዎች ናቸው ተብሎ በርከት ያሉ ፎቶዎች የተላኩልኝ። በእርግጥ እኔም ተጠራጥሬ ነበረ። አሁን ላይ በሚሰሩት ፎቶሾፖች ዙሪያ ያጠራጥራል ለሚላክላችሁ መረጃና ይሄ ነገር edit ተደርጎ ነው፣ Photoshop ነው ወይስ real የሄርሜላ የእርግዝና ቪዲዮ ነው የሚለው ነገር እኔንም አጠራጥሮ የነበረ። ታዲያ እንዲሁ ዝም ብዬ ወደ እናንተ መጥቼ ማውራት ስላልፈለግኩኝ ስለዚህ ጉዳይ በርካታ ሰዎችን ለማግኘት ሙከራ አድርጌ ነበረ። ታዲያ ከነዚህ ሰዎች መሃል በጣም በብዙ ጥረት የነ ሄርሜላ ጎረቤት የሆነችን ልጅ አግኝቼ ስለ ነገሩ ለማጣራት ሞክሬያለሁ ማለት ነው። ማታ ላይ ደውዬላት ስላለው ነገር የሄርሜላ እርግዝና እውነት ነው ሐሰት ነው የሚለውን ነገር ለማረጋገጥ ሞክሬ ነበረ። እኔ በበኩሌ ሰምቻለሁ፣ ግን ለእናንተ እንደዚሁ ከምነግራችሁ ልጅቷን አስፈቅጄና ፈቃደኝነቷን ጠይቂያት ለተመልካቾቼ ንገሪልኝ ብያት ነበረ። እንግዲህ ዛሬ ቀጥራኛለች። ቀጥታ በስልክ አስገብቻት ስላለው ነገር መረጃ እውነት ነው ሐሰት ነው፣ ይሄ ነገር ለምንድን ነው የተንሸራሸረ የሚለውን ጉዳይ ወደ እናንተ በደንብ ታብራራልኛለች። ከዛ ውጭ ደግሞ ማለት ነው ሄርሜላን የላካት ዳኒ ነው የሚለው ጉዳይ ያው ትላንትና ብዙዎቻችሁን ሲያነጋገር ነበረ። እውነት ነው፣ ዳኒ ካደረጋቸው ነገሮች አንጻር ቢጠረጠርና እችን ልጅ ዳኒን የላካት ቢባል ምንም እንትን የሚለው ነገር የለም። ግን እኔ ከራሴ ሀሳብ ተነስቼ ነገሮችን ለማየት ስሞክር እነ ዳኒ ሙሉ ለሙሉ ከነ አብርሃም ጋር የነበራቸውን ግንኙነት ማለት ነው በሰላማዊ መንገድ ጋሽዬ ባለበት ታርቀው ከዚህ በኋላ እንደ ጓደኝነት መደጋገፍ ባለባቸው ጉዳይ ለመደጋገፍ ተስማምተው ድረዋቸው ዱባይ ድረስ ሄደው አብረው ጊዜያትን አሳልፈው ተመልሰው መጥተዋል። ሁለቱን ዳኒም ጽጌም የራሳቸውን life መኖር ጀምረዋል። በተመሳሳይ ሩታም አብርሽም የራሳቸውን life እየኖሩ ይገኛሉ እና ዳኒ በምንም አይነት አግባብ ይሄንን ነገር ያደርጋል ብዬ እንደኔ አላስብም። በእርግጥ ነገሮች ሊኖሩ ይችሉ ይሆናል፣ ግን ይሄ የኔ የግል አመለካከቴ ነው። ያው ብዙዎቻችሁ ይሄንን ጉዳይ ትላንትና ስታንሸራሸሩት ስለነበር ነው ይሄንን ነገር እያልኩ ያለሁት ማለት ነው። So ወደ ዋናው ነጥባችን ስንመለስ ደግሞ ትላንትና ማታ አብርሃምና ሩታ ተገናኝቶ እንግዲህ ቪዲዮን ለማየት ችለናል ማለት ነው። አብርሃም በሄርሜላ ሙሉ ለሙሉ እየተመሰጠ እንደሆነ ያስተዋልኩበት ቪዲዮ ነው። ለዚህ ነገር ደግሞ በዋናነት ሩታን ተወቃሽ አድርጊያታለሁ። ሩታን ተወቃሽ ያደረግኩበትን ምክንያት ደግሞ ለእናንተም በግልጽ ነግሬያችኋለሁ። ምክንያቱም በራችንን ክፍት ጥለን ወተን ለምን ሰው ገባ ተብሎ እምቧ ከረዩ ማለት አይቻልም። ሩታ እያደረገች ያለችው ይህንን ነገር እንደሆነ እንግዲህ ትላንትና በሰራው ቪዲዮ ላይ መናገር ችያለሁኝ። አንቺ ቤትሽን ለቀሽ ባትውጪ፣ አንቺ እድሉን ባታመቻቺ፣ አንቺ ባልሽን እንደ ራስሽ አድርገሽ የራሴ ነው የኔ ነው ብለሽ እስካልያዝሽ ድረስ ማንም መጥቶ ቢወስድ እንዳልኩት ነው። በራችንን ከፍተን ወተን የትም ጥለን ሄደን ለምን ቤታችን ውስጥ ሌባ ገባ ተብሎ መጮህ አይቻልም። ቤታችንን በአግባቡ ቆልፈን በስነ ስርዓት ጥበቃ ካለ ጥበቃ ቀጥረን አስጠብቀን እንትን ስንል ነው ሌባ ገባ ብለን ለመጮህም እንትን ለማለትም እንትን የሚባለውና በራችንን ክፍት ጥለን ወጥተን እንዴት እንደዚህ ይፈጠራል ምናምን ማለት ከባድ ስለሆነ እንግዲህ ትላንትና ካየሁኝ በኋላ ሩታን ተወቃሽ አድርጌያለሁኝ። አብርሽን ግን ሳየው ልቡ እየሸፈተ እንደሆነ ነው የታዘብኩት። ያው ይሄንን ነገር እናንተም ታዘባችሁታል ብዬ አስባለሁ ማለት ነው። So እንግዲህ በእንትን በወሬ አልያዛችሁ፣ ያው አብዛኛውን ነገር እናንተም እየተከታተላችሁ ስለሆነ ብዙዎቻችሁንም እያሳሰበ ያለው ሄርሜላ እርጉዝ ናት አይደለችም። በጣም ብዙ ፎቶዎች ሲንሸራሸሩ ስለነበር ነው። ፎቶዎችን እኔም አስገባላችኋለሁ። ለማንኛውም እቺ ጎረቤት ነች የተባለችው ልጅ ጋር ደውዬ ያለውን ነገር እንግዲህ በእናንተ ፊት አብረን እምንሰማ ይሆናል ማለት ነው። ይደወልላት እስኪ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ።
እንዴት ነሽ እህቴ? ደህና ነሽ ወይ?
ደህና፣ እግዚአብሔር ይመስገን። እንዴት ነህ?
አለሁኝ፣ እግዚአብሔር ይመስገን። እንግዲህ ያው ትላንትና ተደዋውለን ነበረ፣ ያለውን ነገር ለእኔ ነግረሽኛል። ያው ፈቃደኝነትሽን ጠይቄ ነገ ለተመልካቾቼ ስላለው እውነታ እንድትነግሪያቸውና ያው ይሄ ነገር ብዙ ሰዎችን እንትን እያስባለ ያለ ጉዳይ ስለሆነ ተጨማሪ መረጃዎችንም ጭምር ዛሬ ተገኝተሽ እንድትሰጪ ፈቃድሽን ጠይቄ ነበር። አንቺም አላሳፈርሽኝም። እንግዲህ ፈቃደኝነትሽን ነግረሽኝ በቀጠርሽኝ ሰዓት ደውያለሁኝ። እስኪ ስላለው ነገር እናወራ። በመጀመሪያ ከሄርሜላ እርግዝና ፎቶዎች ጋር ተያይዞ እንዴት ነው፣ ሄርሜላ እርጉዝ ናት ነው ወይ? ይሄ እየተንሸራሸሩ ያሉት ፎቶዎች እውነት ናቸው ወይ የሚለውን ነገር እስኪ ለተመልካቾች ግልጽ አድርጊልኝ።
እሺ፣ አመሰግናለሁ። እውነት ለመናገር እንግዲህ እኔም ሚዲያውን እንደተመለከትኩት ከሆነ ሄርሜላ እርጉዝ እንደሆነች እና ልጅ እንዳላት እንግዲህ እየተወራ ይገኛል። እውነት ለመናገር ሄርሜላ እኔ ከልጅነት ጀምሮ እስከማውቃት ምንም አይነት ልጅ የላትም፣ አላገባችም፣ ባለትዳርም አይደለችም። ከየት አምጥተው እያወሩ እንደሆነ ለእኛም ግራ ገብቶናል እና ቤተሰቦቿ ራሱ ምንድን ነው እያሉ ነበረ። በእርግጥ እሷ ስራ እየሰራሁ ነው ብላ ነው እንግዲህ ወደ አዲስ አበባ የሄደችው። ልጅቷም ደግሞ የቡታጅራ ልጅ ናት።
Okay፣ ልጅቷ የቡታጅራ ልጅ ናት። ያው ስራ እሰራለሁኝ ብላ ነው ወደ አዲስ አበባ የሄደችው።
ለስራ ነው እንጂ የሄደችው ለሌላ ነገር አይደለም። እንግዲህ ቤተሰብ እስከሚያውቀው ድረስ እኔም እንደ ቅርበቴ እስከማውቀው እንደዛ ነው የማውቀው። እና ያለው ነገር ይህንን ይመስላል። ግን ሚዲያ ላይ የሚንሸራሸሩ እርጉዝ ሆና፣ ከዛ በፊት አግብታ ባለትዳር ሆና፣ እንዲሁም ደግሞ የልጅ እናት እንደሆነች ነው የሚወራው። ልጅቷ ግን ምንም አይነት ትዳር የላትም፣ ልጅም የላትም። ከአብርሃም ጋር ደግሞ ከዛ በፊት ይተዋወቃሉ። መጀመሪያም እዚህ ቡታጀራ ላይ አብረው እንግዲህ ተምረዋል እና በዛ ምክንያት ነው ወደ አዲስ አበባ ሄዳ ከእነሱ ጋር እየሰራች ያለችው እንጂ ሌላ ነገር ኖሯቸው ምናምን አይደለም። ሰው እንደሚያወራው፣ ሚዲያ ላይ እንደሚወራው እንደሚራገበው አይደለም። እና እኔ ህዝቡ ምን አስቦ እንዴት አስቦ እንደሆነ ለእኔም ግራ ነው የገባኝ።
Okay, so ከአብርሃም ጋር ከዚህ በፊት ይተዋወቃሉ ነው እያልሽኝ ያለሽው አይደለ?
ከአብርሃም ጋር ከዚህ በፊት አብረው ተምረዋል፣ ይተዋወቃሉ።
Okay, so ስለዚህ ከዚህ በፊትም ከአብርሃም ጋር ግንኙነት እንዳላቸው ይጠረጠራል ማለት ነው። አሁንም ቢሆን እቺ ልጅ በእነዚህ ሁለት ልጆች መሀል የተፈጠረውን መራራቅ ተጠቅማ ወደ አብርሃም ሕይወት ተመልሳ መምጣቷ ነው። እንደዛ ነው እኔ አሁን እየተሰማኝ ያለው፣ ከአንቺ ንግግር እየተረዳው ያለሁት ነገር ከዚህ በፊትም የፍቅር ግንኙነት አላቸው ወይም ይፈላለጉ እንደነበር ነው እየነገርሽኝ ያለሽው።
አይ፣ ይፈላለጉ ነበር ሳይሆን አብርሃምና እሷ አንድ ላይ ተምረዋል። ልክ እንደ normal ጓደኛ እንጂ ሌላ የፍቅር ግንኙነት ምናምን ኖሯቸው አይደለም። እንግዲህ እኛ እስከምናውቀው ማለት ነው። እነሱ የሚያውቁት ሌላ ሊሆን ይችላል። እኔ እስከማውቀው ግን ከእሱ ጋር የፍቅር ግንኙነት አልነበራትም ሄርሜላ። ምክንያቱም አብርሃም እዚህ እያለ መጀመሪያ እንትና ሳትመጣ፣ ሩታ ሳትመጣ በፊት በጣም የሚወዳት የሚያፈቅራት ፍቅረኛ ነበረችው እና ሄርሜላ ደግሞ just normal friend ኡ ነበረች። አሁን ወደዛ ተቀይረዋል ወይ? እንግዲህ እሱን የሚያውቁት እነሱ ናቸው እንጂ እኛ አናውቅም። እኛ እስከምናውቀው ድረስ ግን መረጃው እስካለን ድረስ ሄርሜላና አብርሃም ሌላ ግንኙነት አላቸው ብሎ ማመን ለእኛም በጣም ከባድ ነው የሚሆነው እና ምክንያቱም ሄርሜላ በጣም የምትወደው የምታፈቅረው ፍቅረኛ እንደነበራት እናውቃለን።
ፍቅረኛ ነበራት ማለት ነው። አሁንም ድረስ ፍቅረኛ እንዳላት ነው እናንተ የምታውቁት ማለት ነው።
እኛ የምናውቀው ፍቅረኛ እንዳላት ነው እንጂ ከአብርሃም ጋር የፍቅር ግንኙነት አላት ብለን እንግዲህ ማመን ይከብዳል ወንድሜ።
Okay፣ እሺ፣ በጣም አመሰግናለሁኝ። ያው ስለሰጠሽኝ መረጃ ከልብ አመሰግናለሁኝ። እንግዲህ ከዚህ በኋላም የምንፈልጋቸው አዳዲስ ነገሮች እንግዲህ ያው የሚዲያ ሰዎች ስለሆነን መረጃዎችን በምንፈልግበት ሰዓት ላይ ወደ አንቺ መደወሌ የማይቀር ነው። ስለሰጠሽኝ መረጃ በጣም ከልብ አመሰግናለሁኝ።
ምንም ችግር የለውም ወንድሜ፣ እኔም አመሰግናለሁ።
እሺ። እንግዲህ ቤተሰብ እንደሰማነው ነው ማለት ነው። በነገራችን ላይ እኔ ሙሉ በሙሉ ተጠራጥሬ ነበረ። ምክንያቱም ይሄ አስቸጋሪ የሆነ ነገር ነው። ምክንያቱም ፎቶዎቹን ሳይ በጣም እንትን ይላሉ። በጣም በእርግጥ ቅርብ ያሉ ነገሮች ምናምን ናቸው፣ ግን የተወሰኑ ነገሮችን ደግሞ ለማመሳሰል ስሞክር ትንሽ ያጠራጥር ነበረ። ግን ያው እንደዚህ ነገሮች ግልጽ መውጣት ስላለባቸው ነው እቺ ጎረቤቷ ናት የተባለችውን ልጅ ስልኳን አፈላልጌ ማለት ነው በሰዎች በሰዎች ነው ያገኘኋት ማለት ነው። እንግዲህ እሷም እግዜር ይስጣት ያለውን ነገር በደንብ ግልጽ አድርጋ ነው የተነገረችው ማለት ነው። So እንግዲህ ያው በሄርሜላ ዙሪያ ወይም ሄርሜላ እርጉዝ ናት እየተባለ በሚንሸራሸረው ፎቶ ዙሪያ ዛሬ ያመጣሁላችሁ መረጃ ይህንን ይመስላል ማለት ነው። ሩታ ወደ ቡታጅራ ልትመለስ ነው የሚለው ጉዳይ ብዙዎቻችሁን እያነጋገረ እንደሆነ ለማየት ችያለሁኝ። ግን ሩታ ወደ ቡታጅራ ትመለሳለች ብዬ አላስብም። ሩታ አሁን ላይ ማለት ነው አብርሃም ከልቡ እያስወጣት እንደሆነ እየተሰማት ስለሆነ ለመጋፈጥ እየሞከረች ወይም አብርሃምን ወደ ራሷ ለመመለስ እያደረገች ያለችው ጥረት መስሎ ነው የሚታይ። እንግዲህ የሚፈጠሩ ነገሮችን አብረን ለማየት እንሞክራለን። እወዳችኋለሁ። በሌላ ቪዲዮ በኋላ ላይ መልሰን የምንገናኝ ይሆናል። ይመቻችሁ።